ማለት ምንድን ነው የሚባለው? ስለ ድህነት በኦርቶዶክስ ድነናል፣ እየዳንን ነው፣ እንድናለን ነው አይደለም? እና እኔ agnostic atheist እና አሁን ላይ ነው ማለት ገና ወደ እምነት ለመምጣት እየሞከርኩኝ ወይስ ግን ከምንድን ነው እየዳን ነው? እና እየዳንን ነው ስንል መች ነው ምንድን ነው? እንድናለንስ ስንል ምንድን ነው ማለት ምን ለማለት ነው ይሄ ነገር? ቃሉ እንትን ማለት ከቻልክ።
Okay እሺ። ድነት በቤተ ክርስቲያን ድነናል፣ እየዳንን ነው፣ እንድናለን ስንል ምን እያልን ነው? አለ ጥያቄሽ።
ድነናል ስንል ከምንድን ነው የዳንነው? እየዳንን ነው ስንል ከምንድን ነው?
ከምን ዳንን? እየዳንን ነው ስንል እሺ።
Okay, yeah.
እሺ፣ ምናልባት እዮባ ወይ መኩ መውሰድ የምትፈልጓላችሁ ድሉ።
እሺ፣ ትልቁ ላይ ማን ነው ያደረገኝ? እሺ፣ ትንሽ ነገር ልበልና ትጨምሩበታላችሁ። ድነናል፣ እየዳን ነው፣ እንድናለን የሚለው የቤተክርስቲያን አስተምሮ ነው። መጽሐፍ ቅዱስ እንደዚህ ያስተምረናል። የመጀመሪያው ጥያቄ ከምንድን ነው የዳነው ነው። ከምንድን ነው የዳነው? አስቀድሞ አዳም በበደል ምክንያት ያጣው ነገር ነበረ። ለምሳሌ ልጅነትን፣ ከእግዚአብሔር ጋር መሆንን፣ ጸጋን፣ እነዚህን ሁሉ አጥቶ ነበር። ገዥነትን አጥቷል እና የሞት ተገዢ ሆኗል። ለሞት የተገዛ ሆኗል። ስጋው ደግሞ ወደ ኃጢአት ያዘነበለ ሆኗል። ወይንም ደግሞ ጸጋ የጎደለው ስለሆነ ከኃጢአት መራቅ ያልቻለ በሞት ጥላ ውስጥ የነበረ ማንነትን ይዟል። ዳዊት በመዝሙሩ የሞት ጻር ከበበኝ የሚለውና በዚህ ማንነት ውስጥ ነበርን ማለት ነው። ክርስቶስ ሰው ሆነና በሞቱ ምንን አጠፋልን? እነዚህን በአዳም በደል ምክንያት ወደ ሰው ሕይወት ወይም ወደ ሰው ልጅ ማንነት ዘልቆ የገባውን ያንን ዳንን ማለት ነው። ያንን አተን የነበረውን አስገኘን ማለት ነው። ድቀተ ባህሪ አላልኩም። የምላቸውን ቃላቶች በደንብ አድርገሽ ስሚ። ስለዚህ አተን የነበርነውን ነገሮች አስገኘን ማለት ነው። ከዛ ውስጥ አንዱ ልጅነት ነው። ለምሳሌ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል አይደለ? ስለዚህ ልጅነትን አስገኘን ማለት ነው። ልጅነትን ማግኘት ማለት ምን ማለት ነው? አዳም አስቀድሞ በእግዚአብሔር መልክና ምሳሌ ነበር የተፈጠረው። ልክ ሲበድል የሚወልዳቸው ልጆች በማን መልክና ምሳሌ ሆኑ? እዛው ዘፍጥረት ላይ እንደሚነግረን በራሱ በአዳም መልክና ምሳሌ የሚወለዱ ሆኑ ማለት ነው። አዳም ከበደል በኋላ በያዘው ማንነት ልጆችን ይወልድ ነበረ። ይህን ማንነት ከዚህ ማንነት ለመላቀቅ ክርስቶስ ያስፈልገን ነበር። ስለዚህ ክርስቶስ መጣ። ክርስቶስ መጣና ሞታችንን በሞቱ አጠፋልን። በሞት ላይ ስልጣን ያለውን እንዲሽር ይላል ጳውሎስ በዕብራውያን መጽሐፍ ምዕራፍ 2 ቁጥር 14 ላይ በሞት ላይ ስልጣን ያለውን እንዲሽር በስጋና በደም ተካፈለ ይላል። ስለዚህ በስጋና በደም መካፈሉ በሞት ላይ ስልጣን ያለውን ለመሻር ነው ማለት ነው። ስለዚህ የሞትን ኃይል ሰብሮ ሕያውነትን፣ ዘላለማዊነትን፣ ወደ መንግስቱ መግባትን፣ ልጅነትን ሰጥቶናል። ስለዚህ ዳንን ብለን ስንል ከዚህ ነው። እየዳንን ነው ስንል ምን ማለት ነው ከተባለ ድህነት process ነው። ይሄ አንድ የተደረገልንን አጽንተን መያዝ አለብን። በምን እንይዘዋለን ሲባል ክርስቶስ መልካሙ የወይን ግንድ እንደሆነ ሁሉ እኛ ደግሞ ከግንዱ የተነሳ መልካም ፍሬ እያፈራን በህይወታችን ክርስቶስን እየመሰልን ጳውሎስ እንደሚናገረው እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ስላለ ክርስቶስን እየመሰልን የምንኖርበት ህይወት እንደመሆኑ እየዳንን ነው እንላለን። ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ወይም እየዳንን ላለን ማለት ነው የእግዚአብሔር ኃይል ነው ብሎ ይናገራል። ስለዚህ ድህነት ውስጥ ነን ስንል ምን እንላለን? እየዳንን ነው እንላለን። እንድናለን ስንል ምን ማለት ነው ከተባለ ደግሞ ድነናል ብለን እንደገና እየዳንን ነው ብለን እንደገና ደግሞ እንድናለን እንላለን። እንዴት ነው አይጋጭም ወይ ከተባለ በፍጹም አይጋጭም። ለምን? ድህነት የተቀበልነው የምንኖርበትና ደግሞ ክርስቶስ መጥቶ የሚሰጠንም ጭምር ነው። ምክንያቱም አጽንተን ስንይዝ መንግስቱን መውረስን ድህነት ብለን ስለምንጠራ ነው እንድናለን ብለን የምንናገረው ማለት ነው። ለዚህ ማስረጃችን የመጀመሪያው የማቴዎስ ወንጌል ምዕራፍ 24 ላይ ቁጥር ከ9 እስከ 13 ባለው ውስጥ እስከ መጨረሻው የጸና እርሱ ይድናል ይላል።
የሚጸናው በምንድን ነው? መጀመሪያ አምኖ በዳነበት፣ ከዛን ድነቱን እየፈጸመ በዛ ውስጥ ሲጸና ይድናል ይላል። የማቴዎስ ወንጌል ምዕራፍ 25 ላይ ደግሞ ንጉሱ በቀኝና በግራ አቁሞ ፍርድን ይሰጣል። ከዛን ፍርዱን ሲሰጥ እናንተ የአባቴ ብሩካን የሚላቸው አሉ አይደለ? ዓለም ሳይፈጠር ዓለም ከተፈጠረ ጀምሮ ይቅርታ የተዘጋጀውን መንግስት ውረሱ የተባሉት ማለት ነው። ስለዚህ ውረሱ የተባሉት ድነው ድነታቸውን የፈጸሙት እንደመሆናቸው ውረሱ መባላቸው መዳን የዘላለም ሕይወትን ማግኘት እንደመሆኑ እንድናለን ብለን እንናገራለን። እና ኦርቶዶክሳዊ ነገረ ድህነት ይሄ ነው። በጎደለ ወንድሞች ጨምሩ።
እሺ፣ ቃለ ሕይወት ያሰማልን። ኢዮባ ቤዚ ተመለሰልሽ?
ያ ይሄ እንድናለን የሚለው part ከድቀተ ባህሪ ነው የሚባለው፣ ከዛ ጋር የሚገናኝ ነገር አይደለም። ማለት ከእሱ ነገር ድነናል፣ አዳም ከነበረበት ወይም ከእርግማኑ።
እሺ ኢዮባ።
እሺ፣ ድቀተ ባህሪ ብለን ስንል ቅድም ምናልባት በመልሴ ውስጥ ይሄ ተመልሶ ነበረ። ምን ብዬ ነበረ? አዳም በእግዚአብሔር መልክና ምሳሌ ተፈጥሮ በበደሉ ምክንያት ያንን መልኩን አጥቶት ነበረ። የእግዚአብሔርን መልክ ማለት ነው፣ የተፈጠረበትን መልክ ያንን ማጣቱ ነው ለባህሪው ድቀት ተብሎ የሚጠራው ማለት ነው። ለባህሪው መጎስቆል ተብሎ የሚጠራው ያንን መልክ ማጣቱ ነው። ያንን መልክ ያገኘው ደግሞ እንዴት ነው ሲባል የእግዚአብሔርን አንድያ ልጅ አምኖ ክርስቶስን በመልበስ። ስለዚህ አምነን ስንጠመቅ ያንን ያጣነውን መልክ አግኝተነዋል ማለት ነው። ምክንያቱም የእግዚአብሔር ልጅ የሰው ልጅ ሆነና የሰው ልጅ አጥቶ የነበረውን የእግዚአብሔር ልጅነት መለሰለት። ስለዚህ የእግዚአብሔር ልጅነታችን ተመልሶልናል። ላመኑት፣ ለተቀበሉት፣ በስሙ ላመኑት ለእነሱ ይላል ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ላይ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ብሎ ስለሚናገር ለባህሪው ድቀት ወይም መጎስቆል ተብሎ የሚጠራው ክርስቶስን አምኖ በመጠመቅ ከላያችን ላይ ይወገዳል። ምክንያቱም ክርስቶስን ስንለብስ የልጁን መልክ ስንመስል የጎሰቆለውን የአዳምን መልክ እንጥለዋለን ማለት ነው። ሮሜ ላይ ደግሞ ጳውሎስ ምን ብሎ ይናገራል? የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይልና የሞተስ ከኃጢአቱ ጸድቋልና ይላል። በምንድን ነው የሞተው የሚለውን ቁጥር 3 ላይ በጥምቀት እንደሆነ ይነግረናል ማለት ነው። እና አምኖ በመጠመቅ ያንን አዲስ ማንነት እንለብሳለን፣ አሮጌውን ማንነት እንጥላለን ማለት ነው። እህታችን
ተመለሰልሽ? ቃለ ሕይወት ያሰማልን ኢዮባዬ። በድጋሚ አለው አይደል?
አዎ አለ። አሚን።
እሺ።
ተመለሰልሽ?
ያ እርግም መጠየቅ እችላለሁ። አሁንም ግን ይቅርታ ካወሳሰብኩት።
እሺ
ጠይቂ፣ ምንም ችግር የለውም።
እሺ።
ያልገባሽን ነገር ጠይቂ፣ ችግር የለውም።
Okay፣ እሺ። እርግማን ሲባል አሁን ማለት ይሄ አላቅም፣ መጽሐፍ ቅዱስ ላይ አላነበብኩኝም እንደዚህ የሚል ነገር ግን ካለ አላቅም። ይሄ ጻርሽን ምጥሽን አበዛዋለሁ እና በሴቶች አሁን የወር አበባ የምንለው ነገር ምናምን ሞት የሚባለው ነገር ከዛ ነገር ያ እርግማን በአዲስ ኪዳን ተቀይሯል ወይስ ደግሞ ይሄ ከዚህ እርግማን ይሄ እርግማን ነው አይነት ነገር የምር እንደዚህ ነው ወይ? እንደዚህ አይነት አስተምሮ አለ?
ልክ ነሽ፣ ልክ ነሽ። ፈታ ብለሽ እንትን በይ ጠይቂ፣ ከዛ እንመለሳለን።
ትንሽ እንዳላበላሽ ብዬ ነው። ወይ ሂድበት ከተረዳክ።
አዎ፣ በሴት ላይ ስትወልጂ ምጥሽና ጻርሽን አበዛዋለሁ ብሎ የሚናገር አለ እና ዘፍጥረት ላይ ይሄ በኃጢአት ምክንያት የመጣ ነበር። በብሉይ ኪዳን የኃጢአት ውጤት ነበረ። ትርጉም ቀይሯል። ያ ትርጉሙ ምን ሆኗል ማለት ትርጉም ቀይሯል። ያ ትርጉሙ ምን ሆኗል ማለት ነው? በፊት ላይ እርግማናችን የምናስታውስበት ነበረ። አሁን ግን ያኔ እንዲህ ነበር የምንልበት እንጂ እርግማን አለብን የምንልበት አይደለም። ለምሳሌ አንድ አደጋ ደርሶብን ሰውነታችን ላይ ቁስል ሊመጣ ይችላል። ቁስሉ ቁስል በነበረበት ሰዓት ላይ ህመም ይሆንና ቁስሉ በዳነበት ሰዓት ላይ ግን ጠባሳ ሆኖ ይቀራል። ከጠባሳው የተነሳ ያኔ እንዲያሞን ነበረ ብለን እንገልጻለን አይደለ? ልክ እንዲህ ነው። በብሉይ ኪዳን ህመም ነበረ። ምኑ ምጥሽን አበዛዋለሁ፣ ጻርሽን አበዛዋለሁ፣ ለአዳም ደግሞ የምድርን ቆፍረህ ትበላለህ፣ አሜኬላ ያበቅልብሃል፣ እሾህና አሜኬላ ያበቅልብሃል። ይሄ ሁሉ ቁስል ነበረ። በሐዲስ ኪዳን ግን ጠባሳ ነው እንጂ ቁስል አይደለም። አንታመምበትም ማለት ነው። በሐዲስ ኪዳን እንደ ጠባሳ ሆኖ ያኔ የነበረውን የምናስታውስበት ነው። ከዛን ትንሣኤ ዘጉባኤ አዲሱን የክርስቶስን ማንነት የክርስቶስን ስጋ ለብሰን ወይም የከበረን ስጋ ለብሰን ስንነሳ፣ የማይበሰብሰውን ለብሰን ስንነሳ ይሄ ሁሉ የተወገደልን ከራብ ከጥማት ምናምን የራቅን ሆነን እንነሳለን ማለት ነው። አሁን ግን ምን ቀይሯል? ቤዛ ይሄ እርግማንነቱ ቀርቶ ያኔ እንዲህ ነበር የምንልበት ጠባሳ ብቻ ነው። አሁን ህመም አይደለም፣ ህመም አይደለም። ምናልባት በምሳሌውን ከተረዳሽው አንዴ ልድገመው። አንድ ሰው ወድቆ ወይም የሆነ ነገር ሆኖ ቁስል ቢቆስል ያ ቁስል እስካልዳነ ድረስ ህመም ነው። ሲድን ቁስሉ የቁስሉ ጠባሳ ይቀርና ህመምነቱ ይቀራል። ስለዚህ ጠባሳውን አይቶ ህመሙን ያስብበታል። ጠባሳው ግን በራሱ ምን አይደለም፣ ቁስል አይደለም፣ የቁስል ውጤት ነው እና በውጤቱ ቁስሉን ያስብበታል ማለት ነው። ይህንን ወደ ጥያቄው ስንመልስ የምጥና ጻር መብዛት፣ እሾህና አሜኬላ ማብቀል፣ እነዚህ ሁሉ ህመም ነበሩ። መቼ? በብሉይ ኪዳን የኃጢአቱ ውጤት ስለነበሩ ማለት ነው። በሐዲስ ኪዳን ግን ጠባሳ ሆነው ብሉይ ኪዳን እንዲህ ነበረ፣ ህመማችን ነበረ፣ ክርስቶስ ግን ከዚህ ሁሉ ፈወሰን፣ ይሄ ምልክቱ ነው ብለን የምንልበት ነው ማለት ነው። ምናልባት ካወሳሰብኩት ግን ወንድሞቼ ትንሽ ፈታ አድርጋችሁ እንትን በሏት። እኔ በተረዳሁት መልኩ ስለሆነ እንትን ያልኩት።
አይ በጣም አሪፍ ነው ዮባ የመለስከው። ቃሎት ያሰማልን ዮባ እንዳለሽ ይሄ አሁን የወር አበባ የሚለው በዛ ጊዜ የነበረው ምን ነበረ? የእርግማኑ ምን ውጤት ሆኖ ነበረ። አሁን ግን የወር አበባ የሚለው ራሱ በየወሩ የምታየው አበባ ስሙን ራሱ አይሹ ምንድነው? አበባ። ይሄ ልምላሜ ማለት ነው። ይሄን ካላየች ሴት መውለድ አትችልም አይደለ? የወር አበባ ሳይኖር መቼም ሳታይ ሴት ልጅ አለው እናትዬ ይሰማለው pause ሆኗል ሁሉም ነገር። አዎ ኔትወርክ እየተቆራረጠ ነው። እሺ እና መውለድ አትችልም። ሞትም ሲባል በብሉይ ኪዳን የነበረ ሞትና በአዲስ ኪዳን ያለ ሞት አንድ አይደለም። በብሉይ ኪዳን ይሞት የነበረው ለምንድን ለመበስበስ ነው። በብሉይ ኪዳን የነበረ ሞት ተስፋ የሌለው ሞት ነው። በሐዲስ ኪዳን ግን okay እርሱ የትንሣኤያችን በኩር ክርስቶስ ኢየሱስ ሞቶ ተነስቶልናል። ስለዚህ በክርስቶስ ክርስቲያን የተሰኘን እኛ ሁላችን ግን ምን አለን? ተስፋ አለን። የምን ተስፋ? ሞተን አንቀርም። ሞታችን እንደውም ወዴት መሄጃ ነው? ወደ ክርስቶስ መሄጃ ድልድያችን ነው። ምን አለን? ትንሣኤ ደግሞ አለን። እና የብሉይ ኪዳንና የሐዲስ ኪዳኑ ልዩነት ይሄ ነው። ኢዮባዬ ቃሎት ያሰማልን። ቤዚ ምናልባት ግልጽ አላለሽ አልሆነልሽም? እንትን ካላለልሽም መጠየቅ
ያለችው atheist አይሰማም እንዴ? እሺ አንትዬ፣ አይ ምንድን ነው ያው agnostic እና atheist መሀል ነገር ነኝ ስላለች መጀመሪያ ይሄ theism ላይ በደንብ አንብባለች ወይ፣ ከዚህ ጥያቄዎች በፊት በደንብ የእግዚአብሔርን መኖር አምናለች ወይ የሚለውን ለማወቅ ነው እንጂ ለመጨመር አይደለም።
ክርስቲያን ሆናለች።
ነበርኩ ነው እንዲ ያለችው። በቃ እንደዛ ከሆነ ጆሮዬ ነው፣ ይቅርታ።
አሁን ክርስቲያን ሆናለች አይደል? ቤዚ ባልሳሳት።